ቀስ ብላ ያስረዳት። እሺ ለምን እሷ አሁን በዚህ ሰዓት እንደዚህ አይነት ነገር መነጋገር የለባችሁም። እሷም እርጉዝ ነች።
ደግሞ ይስቃል እንዴ?
ወላሂ እኔ ወላሂ ሲሞትም ስቃለሁ። ወላሂ እኔ አንቺ ንቀት
እዚህ ጋር እኔ ልውጣበትና ተነጋገር።
ለምን የምትወጪው ነገሩ አከረርሽ አንቺ ራስሽ አካበሽ ምንድን ነው? ልውጣ ልውጣ ይሄን የምትወጪው
አይደለም ግን እኔ በራስም ላይ አልወድም። ባለቤት እንደዚህ ከሰው ጋር እንድጻጻፍ አልወድም።
አዳምጪ።
እኔ በራሴ ላይ
ይሄን አንቺ ጋር ብቻ አይደለም ማንኛውም ሴት ቢሆን፣ እኔ ግን ጣጣ ስለሌለኝ ነው እንጂ
አንቺን ደግሞ ስዳምኛ አልችልም። በስዳምኛ ላስረዳሽ። ስልጥኛ አንቺ አትችይም። እሺ በምን ስልጥኛ ግማሽ ግማሽ ነው የምችለው። በምን
አሰላሙ አለይኩም ወረህመቱላሂ ወበረካቱ። አሹ እንደ ሶፊ ዩቲዩብ ቻናል ቤተሰቦቻችን እንዴት እንዴት ናችሁ? ሰላም ናችሁ? እኛ አለን አልሐምዱሊላህ። እና ደግሞ ከስሜ ጋር ከራም ዩቲዩብ ጋር ማለት ነው ከስሜ ጋር አብረን አሹን prank ልናደርገው ነው። እሱም ደግሞ prank የምናደርግበት አንድ ነገር አለ። እሱም ምንድን ነው? ቲክቶክ ላይ ገብተን እኔና ስሜ በአጋጣሚ ሞባይሉን አስቀምጦት ወደ ውጭ ወደ ጎረቤት ሄዷል ማለት ነው። እና ጠርተነዋል እና ብለነው ሊመጣ እየመጣ ነው ማለት ነው። መጀመሪያም ያው ወንዶች ምናምን ስለነበሩ ልብሳችን ጃይዝ መጀመሪያ ለብሰን ያየን ስለሆነ አይጠረጥርም። ካሜራ ደግሞ እዛ ከበሩ ከኋላ
በዛ አጋጣሚ እኔም ንቃብ ስለሆንኩ ያው ብዙ ፊት ላይ ንቃብ
እና ካሜራ ደግሞ ከበሩ ከኋላ ባያ ውስጥ ደብቀናል። በትንሽ በስሱ ነው የሚታየው፣ አያገኘውም አበደን ሲገባ
እና ምንም አይታይም።
አሁን ይሳካልኛል ኢንሻአላህ።
ይሳካልሻል፣
እንግዲህ በእንደዚህ አይነት ነገር ሞክሬው አላውቅም። ምንድነው እሱ ሞባይሉን
እንዳይመታሽ ብቻ እንዳይመታሽ እንዳይመታሽ
ሞባይሉን ጎርግሬ ያው message ከማን ትጻጻፋለህ ምን ላይ ምን አለ ምናምን ብዬ አላውቅም። እና አሁን በአጋጣሚ ቲክቶክ ላይ እያየን እያለ አብረን ቲክቶክ message ውስጥ ገብተን አንድ ዮርዳኖስ የምትባል ልጅ አለች እና ከዛ የተጻጻፈው message ማለት ነው ይዤ መጥቻለሁኝ። እሱም ደግሞ ከእሷ ጋር ለምን ትጻጻፋለህ ብዬ ጦርነት እፈጥራለሁ ማለት ነው። እና ደግሞ በአጋጣሚ ዮርዳኖስ ይህንን ቪዲዮ ካየሽው ያው ለ prank ብዬ ነው፣ ምንም ችግር የለውም፣ ምንም ችግር የለውም ስልሽ ደግሞ ጣል ላደርግ እንደ አንድ ነገር እና ለ prank ነው እና ቅር እንዳይልሽ ያው በአጋጣሚ ይህን አጋጣሚ ልጠቀም ብዬ message ኡን ስላገኘሁት ነው prank ላድርገው እስቲ።
ቅር እንዳይልሽ።
በዚህ ነገር ሞክሬው አላውቅም እና message ከማን ተጻጻፍክ ከማን አወራ የሚባለው ነገር እኔ አይቀናኝምም አላየም። እና እስቲ አሼን ከጎረቤት ጠርቼዋለሁ። አሁን ይመጣል። ምን እንደሚል ደግሞ አብረን እናያለን። ምን የሚል ይመስልሻል ግን ስታስቢው?
እኔ እንዳይመታሽ ብቻ እንደኔ በጣም
ለማንኛውም አላ
ሰላም አለይኩም።
ወአለይኩም ሰላም።
አይዋ
አለ መጣ እንዴ? እንዴ ቆየህ እኮ ከጠራው ቆየሁ።
አለ
እንግባ ግባ፣ ቁጭ በል። ጋፋሻ ያለ ምን
እንዳለ ዋይ አይቼ እኮ እኔም ዋይ አንስቼ መጣሁ።
እንዴ አሉ ጓደኞች ወይስ ከሄዱ በላይ ጠራን?
ይኑር አይኑር ኋላ መጣ። ምን ጋዋ ጠጣን አይበቃም?
አልሜ ዋና ያስጠራሁ ነገርን አልፈልግም ማለት ማብላት አልፈልግም። ያስጠራሁ ዋናው ነገር ምን እንደሆነ ታውቃለህ?
ሰላም ነው።
ቦዘናችሁ
አልቦዘናም። ይኸው
ጋዋ ፈልቷ ትላለች። ጋዋ እዛ እንጠጣ፣ እናንተ አንዱን ጠጡ ወይ ሻይ ጠጡ። ጋዋ ሚስዲ
አሁን ስለ ሻይ ጋዋ አይደለም የጠራሁ እኔ ለሌላ ጉዳይ ጋዋ ሻይን ከዛ እየጠጣ አይደለ እንዴ? ሁለት ቦታ መጠጣት ያስፈልጋል። እኔ አልፈልግም።
የራስሽ ጉዳይ።
ሻይ ነው
በጅንጅብል ነው ፍላሽ
እንዳ ሻይ በስ አዲ
አዲ
ለእሱ ጋህዋ ነው።
ከላስ ይሻለኛል።
በሻይ ብርጭቆ ጋህዋ።
እኔ እኮ በትንሹ አይመችኝም።
አልሙሂም ያስጠራውን ነገር አውቀዋል። ለምን
ብጋላ ሂድ እንዳትይኝ በዚህ ሰዓት ሶፊያ።
እኔ ብጋላ ሂድ ልልህ አይደለም። አሁን ስንት ሰዓት ነው ሲጀመር ብጋላ የምትሄድበት ሰዓት?
ከላስ የራሱ ጉዳይ አሪፍ ነው።
ቁጭ ብለህ ቡናውን ምኑን ትተህ አናግረኝ። እያናገርኩ መሰለኝ።
ፀጉሬን ላስቆርጥ
እንደ ሌላ ጊዜ ልቀልድ አይደለም እያስጠራሁ ያለው። ስለ ፀጉር በኋላ ታወራለህ። ቲክቶክ ላይ ያየን ነበር ሞባይልህ ላይ
ሱሜ እንዴት ነሽ? አምሮብሻል።
አምሮብሻል። ኒቃብ ለብሳለች እኮ በምን አየህ?
ልቤ ይነግረኛል እኮ እንዳማረባት። አንድ ሰው ሲከፋ ቅርቅር ይለኛል። ደስተኛ ሲሆን ደግሞ ወደ አለ ውስጤ የሆነ መፍቱ ደስተኛ ይሆናል ውስጤ ራሱ።
ዋናው ነገር ቲክቶክ እያየን ነበር። ሞባይልን ያው እዛ አስቀምጠው ነበር። አስቀምጠው ሞባይልን አንድም ቀን አይቼ እንደማላውቅ ታውቃለህ።
እና
ከዚህ ከዮርዳኖስ ከምትባል ልጅ ስንት ነገር ነው የተጻጻፍከው? ምንድን ነው የተጻጻፍከው?
ምናምን ቀለል አድርገሽ
እየቀለድኩ እኮ አይደለም፣ እያናገርኩ ያለው serious የሆነ ጉዳይ ነው።
እሺ ቀጥይ። ማናት?
ዮርዳኖስ የምትባለው ልጅ ማነች? አንተን እየጠየኩህ እኮ ነው ያለው።
ዮርዳኖስ ስያሜው ምንድን ነው? የሰው ስም ነው የነቢይ ስም ነው?
የልጅቷ ስም ነው ዮርዳኖስ።
ዮርዳኖስ።
አዎ message ምናምን አይታለች እሷ በስልክ። አንተ ግን እንደዚህ አይነት ሰው ነህ።
ይሄ ጀዋል አንተ ነው አይደል? እና ይሄ message ምንድን ነው?
እና ምን ችግር አለው? ምን
ቁጥር መቀያየር፣ በውስጥ እናውራ ምናምን የኔ ቆንጆ ምናምን የሚል ጽሁፍ ነው።
ሶፊ የምርሽን ነው?
እያናገርኩ ያለው serious የሆነ ጉዳይ ነው።
እና ምን ችግር አለው? ምን እየሽ ነው? ከእሷ ጋር ምንድን ነው አወራ ነው?
ያ
ልጅቷ እኮ የኛ የስልጤ ክልል ልጅ ናት።
ሆነች አልሆነች እኔ ምን አገባኝ? የስልጤ ክልል የትም ትሁን የትም ኢትዮጵያዊ ናት።
አባባል እሷን እኔ አሁን ለአንቺ ማስረዳት አይኖርብኝም፣ ግን የእኛ ሰፈር ሳይሆን የሚቶ ልጅ ናት። እንተዋወቅ ነው አልኳት። ሌላ ነገር የለውም። ምን ያበሳጫል?
No አይደለም። ይሄ እየቀለድኩ አይደለም። በአግባቡ እንድታብራራ ነው የምፈልገው።
እሺ Normal ልጅቷ ስልጤ አልመሰለችኝም ነበር። መጨረሻ ላይ ግን ስልጤ ሆና አገኘኋት። ከዛ በኋላ እንዴ እንደዚህ አይነትማ መላእክት ሆነ ሴት ስልጤ ውስጥ አለ ወይ ብዬ ለመግባባት ለመታወቅ አክል አውራን የሚቶ ልጅ ነኝ አለች። አለቀ። ሌላ ምንድን ነው? እኔ አንቺ የሚያበሳጭሽ ምንድን ነው? እኔ single ነኝ አላገባውም አግቡኝ ምናምን ቅርቃም ቤት ሲሆን okay። እንዴ ሌላ እኔ እኮ እንታወቅ እንታወቅ ነው።
አሁን ለምሳሌ ልበልህና አንተ ምንም አድርግ ምንም ቲክቶክም ላይ ፈለግከውም በል ምንም በል ምንም እኔ አንድም ቀን ለምን አወራህ ወይም ደግሞ ለምን እንዲያደረግክ ብዬ ጥያቄ አቅርቤ አላውቅም።
እሺ
ከሷ ቢያንስ የሆነ ቅር ያለኝ ነገር ሊኖር ይችላል። ጠይቄ ይሄ ለምን ጠየቀችኝ ብለህ ራስን መፈተሽ አለብህ። ጥያቄ ውስጥ ለምንድን ነው የኔ ቆንጆ ቁጥር መቀያየር ከቲክቶክ ወደ ለምን አስፈለገ?
ይኸውልሽ አሁን የኔ ቆንጆ ምናምን ቁጥሩ አዲ ነው። አንድ ሰው እንታወቅ ብለሽው ሰው አንድ
ስንቱን ነው የምትታወቀው? እንደዛ ከሆነማ ብዙ ሴቶች እኮ ነው ቲክቶክ ላይ የምታወራቸው አይደል? የምታውቃቸው።
የሚያጨቃጭቅ ነገር ነው። ሶፊ ተቃዋሚ ምን እንደምትለው እስከ አስረጃት ባለ ሱመያ ምን እንደምትለው
የማያጨቃጭቅ አንቺ ብትሆኚ ምን ይሰማሻል?
የባልና ሚስት ጉዳይ ነው ያልገባም።
ቆይ አንቺ ብትሆኚ ምን ይሰማሻል?
አንቺ ለምሳሌ እንታወቅ እኮ አንድ ሰው አግብኝ single ነኝ ምናምን ብል እሺ normal አንድ
አሁን እኔ አንቺ ስታውቂኝ እኔ እሱ ለምን ጨፈር ከሴቶች ጋር እንዲህ ምናምን ብዬ ስጨቃጨቅ አይተሽ ታውቂያለሽ?
ዚያራ ሴት ማለት ነው። ዚያራ ሴት ማለት ነው የአምስት የሰባት ሴት ቁጥር ነው የማመጣው ለመታወቁ ያክል በቃ አለ አይደል እንጂ ለሌላ ለክፋት አይደለም። እዚህ ጋር እኔ single
ልትደዋወል ነው ስለምንድን ነው ልትደዋወል ነው?
በቃ ትርፍ time ላይ መደዋወል ያስደስተኛል።
ምን ያስፈልግ ምን ያደርግልሃል? ሲጀምር
ምንም አያደርግም፣ ግን ይሄ ፍላጎቴ ነው። አሉ እንዴት ነሽ፣ ደግ ነሽ፣ ውሎ እንዴት ነው፣ ስለ ታሪኳ ማውራት።
ይባላል እንደ ፍላጎት።
ስራ አለህ ሳ ያኔ አለ።
እኔ ሙጠዋ አይደለሁም። ታዲያ ምን ላድርግ? እኔ ሙጠዋ ብሆን በጣም በዲን የሃይማኖት ጠንካራ ሰው ብሆን እሺ ሐራም ላለሁ እኔ ሐራምን ሐላል ነገር ተቀላቅሎብኛል። ለራሴ
አንተ ላይ ሞት የለም ማለት ነው።
ሞት ኢንሻአላህ ላይ ይቅር ብለን ቀጥ ማለት አለብን። ግን
እና ታዲያ ሙጠዋ ወይም ደግሞ ሙጠዋ ያልሆነ ሰው ተብሎ የሚለይበት ነገር አለ?
ካላስ አታጥብቂ ሶፊ፣ አሁን ዞር በይ እስኪ ጋዋውን ጠጣበት።
ይህ ዞር በይ ልትለኝ ሳይሆን በአግባቡ መልስ ልትመልስልኝ መሰለኝ።
ላ በስነ ስርዓት ተናገር።
ሱሜ አሁን ይሄ ነገር አንቺ የሚያስቆጣ ነገር ነው ባለ አንቺ ከእሷ ጋር ነሽ።
እኔ ያው እኔም በጣም
ማንኛውም ሴት ቢሆን አይደለም ይሄ ከውስጥ የምትጻጻፈው ነገር አይደለም። ሚዲያውን ላይ እንኳን ለሚጨፍረው ነገር ማንኛውንም ሰው ቢሆን ማንኛውም ሴት የሚያስቆጣ መሆኑንና live በሚገባ ሰዓት እንኳን የሚጻፍልን ነገር ታውቃለህ።
አሁን አጭር ነገር ልንገርሽ ሶፊ፣ በዚሁ አጋጣሚ ማለት ነው ከአሁን በኋላ ዩቱብ እኔና አንቺ ከፍተናዋል። አሁን 2 ዓመታችን ነው። Subscribe ምናምን follow ራሱ ብዙም አላደገም። ነገር ግን ወደፊት ቻናላችን ሲያድግ የሚዲያ ሰው ከሆንሽ ለምሳሌ የፊልም actor ወይ ፊልም የሚሰሩ ሰዎች እንዴት ናቸው? ባለትዳር ናቸው፣ የራሳቸው ቦታ አለባቸው። ግን ለእንጀራ ብሎ እዛ ጋር ከብዙ ሴት ጋር ይሳሳማሉ፣ ፊልም ይሰራሉ። ነው አይደለም? ሱመያ አንቺ መልሽልኝ። አንቺ በኋላ እናወራለን። እኔ አሁን ሚዲያ ላይ ወይ ማቆም አለብኝ ወይ ሚዲያ ሲሰራ ከብዙ ሰው ጋር የመግባባት፣ ፎቶ የመነሳት፣ የመጃለሱ ጉዳይ እየሰፋ ነው የሚሄደው። እንኳን የኔ አሹ ብለሽ እንደዚህ ማየቴ ሳይሆን እንደዚህ የከሰፊት ማየትሽን ብቻ save ማድረግ የለብሽም። ቻናሌ ቢያድግ እንደውም አሜሪካ፣ ቱርክ ራሱ የሚሄድ እድል አለኝ። 4 ነጥብ።
ሴቶች ናቸው የሚያሳድጉ።
Social media ሲሰር እንደዚሁ ነው። አሁን እኔ
እንደዚህ ከሆነማ አሁኑኑ ይቀራል። እያንዳንዱ የሚሰራው ማለት ነው። እስቲ እናያለን።
ስርዓት ያዙ።
አይደለም እንጂ social media ሲሰራ ይሄንን የሚያደርግ ከሆነ ይቀራላ።
እንደ ሰው ምን ነካሽ? እዚህ ጋር እኮ ያለው ጭቅጭቅ አታሰሚ።
ስለሱ ያወራል እንዴ?
ቆይ ቀስ ብለህ አስረዳት። እሺ ለምን እሷ አሁን በዚህ ሰዓት እንደዚህ አይነት ነገር መነጋገር የለባችሁም።
ሱመያ፣ አሁን ቆይ
እሷም እርጉዝ ነች።
ደግሞ ይስቃል እንዴ?
ወላ እኔ ወላ በተፈ ሲሞትም ስቃለሁ።
ወይኔ እኔ ልውጣበትና እዚህ ጋር እኔ ልውጣበትና ተነጋገሩ።
ወላ እኔ አንቺ ንቀት አይደለም የሚያስቀኝ። ለምን የምትወጪው? ነገሩ አከረርሽ አንቺ ራስሽ አካበሽ ምንድን ነው? ልውጣ ልውጣ ይሄን የምትወጪው
አይደለም፣ ግን እኔ በራስም ላይ አልወድም። ባለቤት እንደዚህ ከሰው ጋር እንድጻጻፍ አልወድም።
አዳምጪ።
እኔ በራሴ ላይ
ይሄን አንቺ ጋር ብቻ አይደለም ማንኛውም ሴት ቢሆን፣ እኔ ግን ጣጣ ስለሌለኝ ነው እንጂ
አንቺን ደግሞ ስዳምኛ አልችልም። በስዳምኛ ላስረዳሽ። ስልጥኛ አንቺ አትችይም። እሺ በምን ስልጥኛ ግማሽ ግማሽ ነው የምችለው። በምንኛ
የኢትዮጵያ መግባቢያ ቋንቋ አለ አማርኛ። አዋራት እየሰማች መሰለኝ።
አባባል ምን እንዳለች ታውቂያለሽ? በእኔም ቢሆን ይከፋኛል ትላለች። ነገሩን እኮ አጠበቀችው ስራ። እኔ social media ሲሰሪ
በቃ እናንተ ተነጋግሩና እንለውጣበት።
ምን አንቺ ከወጣሽ እኔ ቀጥታ ነው የምወጣው። ጭቅጭቅ አልፈልግም። ሴቷ አርግዛለች፣ በቃ ያባላታል። አመሏ ነው።
አታጨናነቃት። እሷ ግልጹን ንገራት፣ ግልጹን ንገራት።
አመሏ ነው።
Social media
እኔ እሷ እንደ እኔ እንትን ሴት ልጅ ነን።
ቲክቶክ እና ዩቱብ ማቆም አለብን ሰላም ከተፈለገ። ያ ካልሆነ ደግሞ
አሁን አጥፋው ወላ ዩቱብህንም ሆነ ሚዲያ ያያል።
ይሄም እንደዚህም አይደለም።
ከመጀመሩ እንደዚህ ስልክ ጋር ምን ወሰደሽ? ከአሁን በኋላ ቁጥር ረምዝ ነው የማስገባበት።
አንተ ስርዓት ያለው መልክ ቪዲዮ መስራት አለብህ እንጂ
ስታስገባ የዛኔ ግድግዳ ላይ ሲከሰከስ ታየዋለህ።
ወዮ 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 ሶፊ ወላሂ ስታረግ ወይ ተመክረሻ ወይም አርግዘሽ መከራ እያሳየሽ
ነው። እኔ በሰው ሲጀምር
ማነው መክራት?
በ9 ወር ውለጂው አልሞላም እንደ 9 ወር ከዛ በኋላ በሽታሽ
እየቀለድኩ አይደለም እስካሁን ድረስ እያወራሁ ያለሁት።
ወላሂ ሶፊ ለምን አታፊ خلاص
ልትደባደቡ ነው? ልብጣበት ከቤታችሁ እንደ ስርዓት ይኖራችሁ።
እንደ አንቺ ምንድን ነው ነገሩ? አካበሽ እኮ ሶፊ ዝም ብለህ ጨዋታ ነው ወላሂ።
አንተ እንደዚህ ምን ለምንድን ነው የምታደርጋት? እሷ እርጉዝ ነች። በዚህ ሰዓት እንደዚህ መሆን አለባት እሷ።
ኦሆ ነገሩ
አንተ ስርዓት ይኖርህ።
እና እኔ እኮ normal ነገር ነው ያወራሁት። ምንድን ነው አግቢኝ ያልኳት ነገር ጽሑፍ አለ እንዴ? ምን እያወራችሁ ነው? እንደውም እኔ ድሀ ሆኜ ነው እንጂ ሀብታም ብሆን አገባም ነበር። ወላሂ አውቄ ነው ሶፊ፣ ለጨዋታ ነው ወላሂ። አሁን ዝም በይ፣ ለክፋት አይደለም። እሺ እኔ ቆንጆ خلاص አሁን በውሃ እንጠጣ።
እዛ ጋር ካሜራ አለ።
ተሳክልኝ ይቅርታ በጣም
ተናዳ አልተናደድክም? እንደው ከአንተ እኔ ነኝ የተናደድኩት መሰልኩት።
እዛ ጋር ካሜራ አለ።
ከአባያው አጠገብ ከስር የተንጠለጠለው ምንድን ነው?
ይህ ሀሳብ የሶፊ አይደለም፣ እርግጠኛ የሱሚያ ነው መሆን አለበት።
ኧረ ስርዓት።
ምክንያቱም ሶፊያ እኔ የማመጣው idea ራሱ ታጥላላለች እንጂ
እንደ ኧረ
አጋጣሚ ቲክቶክ እያየን አገኘናት። ከዛ በኋላ የአጋጣሚ ነው ብለን
Message እንዴት ገባሽ? Message እንዴት ገባሽ?
ምን እንጃ በቃ ደስ አለኝ። ዝም ብዬ አየሁኝ ቪዲዮ አስጠላኝ።
እኔ ጨዋና ድቤ ከስንቱ ሸረኛ ሆነሻል።
በመጀመሪያ ጊዜ message አይተሽ አታውቂም ከዚህ በፊት?
ከመጀመሪያ እስከ መጨረሻ ነው ያየሁት። ነግሬያቸዋለሁ። እናንተ ሴቶች ቲክቶክ ላይ የምትጽፉለት ቆይ እያንዳንዳችሁ መጣሁላችሁ እኔ በውስጥ መስመር እና የወርደ ይቅርታ በአንቺ ስለተሰራ ግን አልሙሄም አበሰጫጭቼዋለሁ፣ እርግጠኛ ነኝ።
እንግዲህ ስማችን እየጠራ ተሳክቶልሻል። የዛሬ prank እኔ ልምጣበት።
خلاص እኔ ተናድጃለሁ።
አምነሃል? Prank መሆኑን አምነሃል?
ምን ተሰማህ ታዲያ?
ወላሂ ምን እንደተሰማኝ ታውቂያለሽ? እኔ social media የሚያስቆጣ ነገር አለ። እኔ ከሌላ ሴት ራሱ ቢሳሳም ሶፊያ መናደድ የለባት በዚሁ አጋጣሚ። ምክንያቱም Social media ስራው ነው።
ብሳሳም አላለም።
እዛ ጋር የወጣሽው እንዴ፣ እኔ እኮ ሃይማኖት አባት አደረግሽኝ።
ላ እንደዛ ይባላል። ኧረ እስኪ comment ላይ አሳውቁን እሺ። ይባላል እንደዛ?
ደግሞ ደስ የሚለው ነገር እንዳይጠረጥር መጀመሪያ ለወንዶች ብለን የለበስነው ልብስ ስለነበረ ለእኛም ተመቸ። እርግጠኛ ይሄን ለብሰን ብንጠብቀው ኖሮ ይጠረጥር ነበር።
ሶፊያ خلاص ሶፊያ እንደዚህ አይነት ሸር ካሰብሽማ ከአሁን በኋላ በተሻለ ቪዲዮ እንመጣለን።
መቼም ቢሆን አታስከፍል፣ እኔን አታበሳጭ።
ከአሁን በኋላ እኔ የሚጽፍልኝ ሴቶች ከጻፋችሁ በኋላ delete እንትናችሁን አጥፉ።
አሁን እራት ብሉ በቃ።
እኔ መጠፋለሁ፣ እናንተ መጥፉ።
ኧረ
خلاص አሁን ሻይ እንብላ። አጥፊ።
አልሙሂም ተሳክቶልኛል እና like፣ share፣ subscribe ማድረጋችሁን እንዳትረሱ።
እኔንም subscribe አድርጉኝ።
ዛሬ
አታርጉን።
ራባቱ ነኝ።
ምስጢር አውጥተሽ ነው እንደ subscribe
Subscribe አድርጉ።
Link ከታች ይቀመጣል። ከታች link ይቀመጣል። Subscribe
የኔ ቆንጆ ደውዪ፣ እሺ ተፈቅዶልሻል፣ ደውዪ።
አልተፈቀደልሽም። አጥፊ ጨርስ።